እሺ፣ ልጀምር ነው። ቆይ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ዛሬ ረፋዱ አካባቢ ጀምሮ ከወደ ደቡብ ኢትዮጵያ አካባቢ አሪ ዞን ላይ የተከሰተ እጅግ በጣም አሳዛኝ ክስተት አለ። የአንድ ቤተሰብ አባላት በናዳ ሕይወታቸው ማለፋቸውን ሰምተናል። ከዚህ ጉዳይ ጋር ተያይዞ በዞኑ የመንግስት ኮሚዩኒኬሽን ኃላፊ የሆኑ ግለሰብ በቀጥታ የስልክ መስመር አግኝተን የሆነው የተከሰተው ነገር ምንድን ነው ብለን ልንጠይቃቸው በቀጥታ የስልክ መስመር ላይ እየጠበቁን ነው። ይህንን ጉዳይ በተመለከተ እንድትከታተሉልን ነው። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክብር ይስጥልኝ።
40% በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩበት እስከ 20 ዓመት ይክፈሉ። በነፋሻው ለቡ መብራት 65,000 ካሬ ላይ ባረፈው ግቢያችን ውስጥ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ ተጠቅሞ በፍጥነትና በጥራት እየተገነባ ባለው ግቢያችን ውስጥ የልጆች መጫወቻ፣ የመዋኛ ገንዳ፣ ሰፋፊ አዳራሽና library አካተናል። በአንድ ህንፃ ላይ አምስት አሳንሰሮች የተገጠመለት ሲሆን መኪና ማቆሚያ parking ም አያሳስብም። ታዲያ የዚህ ውብ ቤት ባለቤት ለመሆንና ተጨማሪ መረጃን ለማግኘት በ0977 22 56 88 ላይ ሃሎ ይበሉን።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት አሉ?
እግዚአብሔር ይመስገን ሰላም ናችሁ?
ደህና ደህና፣ እግዚአብሔር ይመስገን። እስኪ ፈቃደኛ ስለሆኑ እጅግ በጣም ከልብ አድርጌ አመሰግናለሁ። መጀመሪያ ግን እስኪ እንተዋወቅ ወዳጄ።
እሺ፣ እኔም ስለተጋበዝኩ ከልብ አመሰግናለሁ። ታማኝ ታምሮ እባላለሁ። የአሪ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ ነኝ።
መልካም። እንግዲህ ዛሬ ያው በማህበራዊ ሚዲያ ላይ ጋሞ ዞን ደቡብ ኢትዮጵያ አሪ ዞን አካባቢ እጅግ በጣም የሚያሳዝን መረጃ ሰማንና ምንድን ነው የሆነው፣ ምንድን ነው የተከሰተው ነገር የሚለውን ቀጥታ ከሚመለከታቸው አካላት እናረጋግጥ ብለን ነው። ምንድን ነው የተከሰተው ነገር?
አመሰግናለሁ። እንግዲህ በትላንትናው ዕለት ከቀኑ 10 ሰዓት ጀምሮ በደቡብ ኢትዮጵያ ክልል በአሪ ዞን ደቡብ አሪ ወረዳ ኮሚር የሚባልበት ቀበሌ አካባቢ ከባድ ዝናብ ከ10 ሰዓት ጀምሮ በጣለው ምክንያት ከምሽቱ 2 ሰዓት በግምቱ ከምሽቱ 2 ሰዓት ተኩል ጀምሮ እንግዲህ የመሬት መንሸራተት ነው የተከሰተው። በዚህ ምክንያት የአንድ ቤተሰብ አምስት አባላት በሙሉ የተዋጡበት ሁኔታ ነው ያለው። ሁለት ወንድ፣ አንድ ሴት፣ እናትና አባት በድምሩ ሶስት ሴትና ሁለት ወንድ በድምሩ አምስት ሰዎች ናቸው በናዳው ምክንያት ጠፍቶ እስካሁን ድረስ በሰው ኃይል በፍለጋ ላይ የሚገኘው ማለት ነው።
እስካሁን አስክሬናቸው አልተገኘም?
አዎን፣ እስካሁን ድረስ በሰው ኃይል እየተሞከረ ስለሆነ ሊገኝ አልቻለም። ነገር ግን በየአካባቢው በቅርብ አካባቢ ማሽን ባለመኖሩ ምክንያት ማሽን ለማግኘት ጥረት እየተደረገ ነው የሚገኘው እና ምናልባት ማሽን ሲገኝ ፍለጋው በማሽን የሚቀጥል ይሆናል ተብሎ ይጠበቃል።
እንጂ ሰው አሁን በእጁ እየተረባረበ ነው ያለው።
አዎ፣ እጅግ በአካባቢውም በርካታ ሰዎች ናቸው። በዚህ ሰዓት እስካሁኗ ድረስ 109 ወንድና 91 ሴት በድምሩ 200 ሰዎች ከአካባቢው በዚህ ምክንያት ተፈናቅለው አንድ ቤተ ክርስቲያን አካባቢ የተጠለሉበት ሁኔታ ነው ያለው። ሌላ ተጨማሪ ጉዳት እንዳይደርስ ከፍተኛ የዞን መንግስት እንዲሁም ቀይ መስቀል፣ ሌሎች የአካባቢ ሰዎችም ከፍተኛ ጥረት እያደረጉ ነው። ተጨማሪ ጉዳት እንዳይደርስ ከአካባቢው ሰው እንዲርቅና የተጠለሉ ሰዎችም በተለያየ ምክንያት እንዳይጎዱ ጥረት እየተደረገ ነው የሚገኘው።
አሁን በቤተ ክርስቲያን የተጠለሉ ሰዎች ሙሉ ለሙሉ ሀብት ንብረታቸው በቃ ወድሟል ማለት ነው?
አይደለም። ንብረት በእጅጉ የወደመው የነዚህ የአንዱ ቤተሰብ ንብረት ነው የወደመው። ማለት ህይወት የጠፋው የአምስት ሰዎች ነው። ሌሎችም በገና በቀጣይ የሚቆጠርና በዝርዝር ተለቅሞ በዝርዝር ግምት የሚወጣ በርካታ ንብረት ላይ የወደመ ወድሟል። ነገር ግን ከህይወት አኳያ እነዚህ አምስቱ ሰዎች ብቻ ናቸው የጠፋው።
የልጆቹ እድሜ ምን ምን ያህል እንደሆነ ይታወቃል እንዴ?
በእድሜ ደረጃ በእርግጥም አሁን በዝርዝር በሙያ በባለሙያ የተገለጸ ነገር ባይኖርም እናት አለች፣ ሁለት ሴት ልጆች ሶስት፣ እንደገና አባትና አንድ ወንድ ልጅ በድምሩ አምስት ሰዎች መጥፋታቸው ነው። እንግዲህ ምናልባትም ገጠር አካባቢ ስለሆነ እድሜያቸው በቀጣይነት የሚጣራ ነው የሚሆነው።
እዛ አካባቢ ከዚህ ቀደም እንደዚህ ያለ ክስተት ተከስቶ ያውቃል እንዴ?
አዎ፣ እንደ አሁኑ የከፋ ባይሆንም ጥቃቅን ናዳዎች የመሬት መንሸራተት ይከሰታል። ነገር ግን የአሁኑ እጅግ የከፋ ሆኖ ነው የተገኘውና ከዚህ በፊት በዚህ ቀበሌም በዚህ አካባቢም የከፋ የመሬት መንሸራተት አልነበረም። ይሄ ለመጀመሪያ ጊዜ ሰፋ ያለ ጉዳት የደረሰበት ሁኔታ ነው ማየት የተቻለው።
ስለዚህ አሁን አስክሬናቸውን ለመፈለግ ምናልባት ማሽን እያስመጣችሁ ነው። በምን አይነት ሁኔታ ውስጥ ነው ያለው?
አዎ፣ በሰው ኃይል እየተሞከረ ነው። ነገር ግን ከአቅም በላይ በመሆኑ በአካባቢው ትንሽ ራቅ ብሎ ካለው አካባቢ ማሽን የማስመጣት ጥረት የተደረገ ነው። ከጥቂት ጊዜያት ከሰዓታት በኋላ ማሽን ሲደርስ በማሽን የሚሞከር ነው የሚሆነው።
እንግዲህ በጣም አሳዛኝ ክስተት ነው የተከሰተው። እንግዲህ አስክሬናቸውን በመፈለግ 24 ሰዓት አለፈ ማለት ነው።
በትክክል።
እንግዲህ ምንድን ነው አሁን ይሄንን ለሚሰሙ ለሚያደምጡ ኢትዮጵያውያን ወይ ደግሞ የመንግስትም አካላት በፌዴራል level ላሉትም ምናልባት ማስተላለፍ የሚፈልጉት መልእክት አለ ወይ?
አመሰግናለሁ። እንግዲህ ክረምት በመጣ ቁጥር ልዩ ልዩ ጥንቃቄ እንደሚያስፈልግ ይታወቃል። አምናም በደቡብ ኢትዮጵያ ክልል ቡልቂ አካባቢ፣ ገዘጎፋ አካባቢ በተመሳሳይ ከፍተኛ ጉዳት እንደደረሰ የኢትዮጵያ ሕዝብም የዓለም ሕዝብም በከፍተኛ ሁኔታ ተረባርቦ ሰዎች እንዲቋቋሙ አካባቢውን ለቆ አዲስ ሌላ ቦታ ላይ እንዲሰፍሩ የተደረገበት ሁኔታ ለደቡብ ኢትዮጵያ ክልል ብቻም ሳይሆን ለመላ ኢትዮጵያ ደወል ሊሆን ይገባል የሚል ሁኔታዎች ነበሩ። ነገር ግን አሁንም አካባቢው ላይ አንዳንድ አካባቢ ላይ ምንም አይነት ምልክት ሳያሳይ የመሬት መንሸራተት የሚከሰትበት ሁኔታ ስላለ በደቡብ ኢትዮጵያ ክልል በደቡብ አሪ ወረዳ በኮምር ቀበሌ የተከሰተው ለሌሎችም ደወል ሊሆን ይገባል። ምንም አይነት ምልክት አሳይቶ ምልክት ሳያሳይ መሬት የሚንሸራተትበት ሁኔታ ስላለ እንደ ኢትዮጵያ ሕዝብ በዚህ ክረምት ተመሳሳይ የመሬት መንሸራተትና ናዳ እንዳይከሰት የመንግስት አካላትም ግለሰቦችም ሌሎች ሰዎችም ይሄንን ማህበረሰቡ ግንዛቤ እንዲኖራቸው ትምህርት የመስጠት ሁኔታ ይህንን ድምፅ የሚሰሙ ሰዎች ይህንን ጥንቃቄ እንዲያደርጉ የማስተማር ስራው ተጠናክሮ መቀጠል አለበት ብዬ አስባለሁ። ከዛ ውጭ ቢቻል የተጎዱ ሰዎችን በአካባቢው ማህበረሰብም በዞንም በወረዳም በተቻለ መጠን እንዲቋቋሙ አካባቢውን ለቀው አንድ ቦታ እንዲሰፍሩ ጥረት እየተደረገ ነው። ነገር ግን በአንድ ጊዜ 200 ሰው መፈናቀል ቀላል አይደለም እና ደቡብ አሪ ወረዳ የተከሰተው የመሬት መንሸራተትና የተፈናቀለው የሰው ኃይል ከወረዳውም ከዞንም አቅም በላይ ሊሆን ይችላል። ህጻናት አሉ፣ እናቶች አሉ፣ የሚያጠቡ አሉ። ስለዚህ ይሄ ከአቅም በላይ ሊሆን ስለሚችል የኢትዮጵያ ሕዝብ ቀድሞውንም ወትሮውንም በመደጋገፍ የሚታወቅ እንደመሆኑ መጠን በአካባቢ ያለውም በዞንም በክልልም ያለው ይሄንን ህዝቡ የተፈናቀለው ሰው የሚቋቋምበት ምቹ ሁኔታ እስኪፈጠር ድረስ መብላት መጠጣት አለ። እነዚህ ነገሮች በሙሉ የሰውን ድጋፍ የሚፈልግ በመሆኑ በፌዴራልም በክልልም በዞንም በአካባቢው ያለውም ሰው ይህን ድምፅ የሚሰማ ሁሉ በዚህ አጋጣሚ ድጋፋቸውን እንዲያበረክቱ ጥሪ ለማስተላለፍ እሞክራለሁ።
እንደው ምናልባት እንደግፍ የሚል ሰው ካለ የተቋቋመ ግብረ ኃይል ወይ ደግሞ የተከፈተ የባንክ አካውንት አለ። በዚህ አጋጣሚ ሊነግሩን ከቻሉ።
አዎ፣ አሁን ነፍስ የማዳን እና የተፈናቀሉ ሰዎችን የማቋቋም ስራ ላይ ነው ልዩ ትኩረት የተሰጠው። በአካባቢው ቀይ መስቀልና በአካባቢው መንግስት ድጋፍ ለማድረግ ነው ጥረት እየተደረገ ያለው። ከነገ ጀምሮ ይህንን challenge በማዘጋጀት ለሁሉም በተለያየ ሚዲያዎች ለማስተዋወቅ ነው ጥረት እየተደረገ ያለው።
መልካም። በደቡብ ኢትዮጵያ የአሪ ዞን የመንግስት ኮሚዩኒኬሽን ኃላፊ አቶ ታማኝ ታምሩ ለሰጡን ጊዜ ለሰጡን መረጃ እጅግ በጣም ከልብ አድርገን እናመሰግናለን። ምናልባት ደግሞ ነገም ከነገ ወዲያም አዲስ ነገር ካለ እንደዚሁ ደውለን የምናስቸግረው ይሆናል። ስለነበረን ቆይታ እጅግ በጣም ከልብ አድርጌ አመሰግናለሁ። ክብር ይስጥልኝ።
እግዚአብሔር ይስጥልን። የጊዜ ሚዲያ ለሰጠን እድል እኛም ከልብ እናመሰግናለን።
መልካም፣ ክበሩልኝ።
እሺ፣ አመሰግናለሁ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ያለው መረጃ ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን፣ ክብር ይስጥልን።